ፈታይ ሳጥን ፈታይ ሳጥን።
ኧረ በቃኝ እስኪሉ የሚዝናኑበት ፈታኝ ሳጥን show። ፈታኝ ሳጥናችን ከመልህቅ መጽሐፍ ጋር የመጣው ከዝነኛው ደራሲ ዘነበ ወላ ጋር።
ዘነበ ተገኝቷል ከነነ
እኔ እዚህ ጋር አንድ ነገር አርሜ ልሂድ፣ በጣም ይቅርታ።
ምንም ችግር የለውም ዘነበ፣ አረፍ ብለን ግን አይሻልም?
ማክሲም ጎርኪ የተባለ ሩሲያዊ ታዋቂ ደራሲ በልጅነቱ ከወንድ አያቱ ጋር ሲጨዋወቱ ስለ ጦርነት ጠየቃቸው።
ቆይ ቆይ፣ መልሳቸውን ለእሁድ ምሽት ብናቆየውስ?
እሺ፣ ደስ ይለኛል።
ደራሲው ዘነበ ወላ የማያልቁ በሚመስሉ ጣፋጭ ታሪኮቹ ከንባብ ዓለም ባገኛቸው ዕውቀቶቹ ፈታኝ ሳጥናችንን ያደምቃታል።
በዚህ መጽሐፍና በዚህ መጽሐፍ የ10 ዓመት ልዩነት አለ። ቶሎ አልጻፍኩኝም። ለምን ብትለኝ የተለያዩ ምክንያቶች አሉ።
ያንን ህይወት ውስጥ መግባት ያስፈልጋል።
Definitely.
መመለስ፣ ያንን ትዝታ ሆነህን የጻፍካቸው።
ካሳንቺስ ውስጥ አለ አትናገር፣ ከተናገርክ ትፈረጃለህ። መናገር ከፈለክ ግን ሽጉጥ ቢኖርህ ጥሩ ነው አለ። እንግዲህ ሁላችንም ሽጉጥ አይኖረን።
ያኔ ቢሆን የጻፍከው እንዲህ እርግጠኛ ሆነህ ትጽፍ ነበር?
25 ኪሎ ሜትር ዋኝቶ ሄዶ ዊሊያም ጋር ደርሶ ሳይሳካለት ቀርቶ ተያዘ።
ሲኒና ጀበና።
የስዕል ውድድሩም አዝናኝነቱን ጠብቆ ከች።
ድመት፣ ጥንቸል፣ ውሻ፣ ታክሲ፣ ቪትስ።
ሊያልቅ ነው። ለምን ሁለት አረከው ነው?
አይ የታችኛውን ዋና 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 ወንዝ፣ ዋና ገንዳ፣ የዋና ገንዳ።
ይሄኛው ለቅሰኛ ነው። እሁድ ምሽት ይጠብቁን። ፈታኝ ሳጥን show በኢቲቪ መዝናኛ ቻናል።